አስመሳይ ሰዎች አሉና በተለይ እኔ የእናት ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ሆናብኛለች በዚህ ሰዓት፣ የምሬ ነው የምላችሁና ማለት የምሬ ነው የምላችሁ። ማለት የሆነ ሰው እኮ፣ የራሱ የሆነ ሰው እኮ የእህቱ እድገት ወይ ደግሞ የቤተሰቡ እድገት እኮ ያስደስተዋል አይደለ? I don't know ለምን እንደዚህ ሊፈጠር እንደቻለ በእሷ በኩል። እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውንም የማይሆነውንም ነገር እያወራች የማይባል ነገር፣ ሚዲያ ነው፣ ሚዲያ የያዘው ነገር ደግሞ አይለቅም፣ የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን፣ ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለ እና በጣም በትዕግስት
የምር እኔንም አስለቀሱኝ ማለት ነው። እና በደስታቸው ቀን መደሰት ሲችሉ እንደዚህ ነገር ማሰባቸው ትንሽ ከፋኝ። እኔንም ማለት አንዳንድ ሰዎች በህይወታችን እባብ ይሆናሉ፣ እንደ እባብ ይናደፋሉ። እና አሁን እንደዛ ነው የሆነችባቸው እህቷ ማለት ነው። ግን እሷ ለራሷ የለቀቀችው ቪዲዮ አይታችኋል ጠዋት ማለት ነው። በቃ ወገቤ እንዲሆነ ምናምን ነገር ምናምን እያለች ነበር። ግን ከትላንት ወዳ ምናምን እነሱ እንደተናገሩት ሙሉውን ገብታችሁ እዩ። እኔ በቃ የሰርጉ የቸጉ እንትን ይለቀቃል ብዬ ነበር የጠበቅኩት። እነዚህ እንደዚህ ይከፋቸዋል ብዬ አልጠበቅኩም ነበር። ግን ለበጎ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ በድጋሚ ቪዲዮ መጥቻለሁ ማለት ነው። ቅድም የእንትኑን የሽምግልናውን ቪዲዮ ለቅላችኋለሁ ምናምን ብዬ ነበር። ይቅርታ ጠይቃለሁ። ምክንያቱም እነ ሩታና እነ አብርሽዬ በጣም ተከፍቶ ነው የመጡት ዛሬ። ሀቂቃ በጣም ከፋኝ። የምሬን ነው የምላችሁ። ለምን እንደሆነ አላቅም። በቃ ያኔ እነሱ ደስ ብሏቸው ምናምን ነበር የሚመጡ የመሰለኝ እና እንደዚህ ተከፍቶ ሳያቸው ደግሞ ርብሽብሽ አልኩኝ። እና አንዳንድ ሰዎች በህይወታችን ላይ እባብ የሆኑ ሰዎች አሉ አይደል? ለእኛ ቅርብ ሆኖ ግን እባብ የሆኑ ማለት ነው። የእኛን እድገት ማይፈልጉ ሰዎች ምናምን እና በጣም ነው ያሳዘኑኝ እውነት ለመናገር። እና ያሳዘኑኝም ዛሬ በደስታቸው ቀን እንደዚህ መሆናቸው ነው ያሳዘኑኝ። እና አንዳንዴ እስኪ ለሰው መልካም እንሁን። በተለይ እንደዚህ ቅርብ ቤተሰብ፣ ለምን ቅርብ ቤተሰብ ብቻ ሳይሆን በቃ መልካም ለመሆን እንሞክር። እና ሀቂቃ በጣም ነው ያሳዘኑኝ። እና እኔ በቃ ደስ የሚል ቪዲዮ ነበር የጠበቅኩት፣ ወላሂ ነው የምላችሁ። እና ወይ የቸጉን ቪዲዮ እንደዛ ነበር ይለቃሉ ብዬ የጠበቅኩት፣ እንደዚህ እያለቅሱ ይመጣሉ ብዬ አላሰብኩም ነበር። ለበጎ ነው፣ በቃ ለኸይር ነው። እና ሜላት ግን የምር ጠዋት የለቀቅሽው ቪዲዮ አይተሽው ከሆነ በቃ በጣም እንደደከምሽ ምናምን ነገር ምናምን ነገር በጣም እንደዛ ነበር እያረግሽ የነበረው። እና አስቡት እስኪ ጁማ ማለት ከትላንትና ወዳ ማለት ነው፣ አርብ ቀን ነው እንደዚህ በጣም ችግር የፈጠረችው ያሉት። እስኪ አስቡት። እሷ ግን ገበያ እየሄድኩኝ እንደዚህ እያረኩኝ ምናምን ብላ ነው የለቀቀችው። ሁሉም ነገር ለበጎ ነው። እኛ በሰው መሀል አያገባንም። ግን ሩታና አብርሽ ደግሞ በዛሬዋ ቀን እንደዚህ ነገር ቪዲዮ መልቀቅ አልነበረባችሁም። ጠላት እንዲሞት ደስ ብላችሁ ፈገግ ብላችሁ መምጣት ነበረባችሁ። እና እንደዚህ ከፍቷችሁ ሳይ ደግሞ እኔንም ከፋኝ ማለት ነው። እና እንኳን ደስ አላችሁ። ዋናው ነገር እንኳን ደስ አላችሁ። ማንም ያውራ ምንም ያውራ በቃ እንኳን ተሳካላችሁ፣ እንኳን የምር ሆነ፣ ሀቂቃ እንኳን የምር ሆነ። እና ብዙ ሰው ለድራማ ነው ለስራ ነው ምናምን እያለ ነበር እና ተብሎም ነበር ያው ከቤተሰቦቻችሁ ምናምን ነገር ሲወጣ ግን የእናንተን የአብርሽን ቤተሰብ ሳላደንቅ አላልፍም እውነት ለመናገር። እና አንድ ቀን ክፉ አልተናገሩም። አንድ ቀን ማለት ነው። ወላ እህቱ ወላ እና የተንቢ ምናምን ስንት ነገር ሲባሉ ማለት ነው። እና በዚህ አጋጣሚ ስርዓታቸውን ሳላመሰግን አላልፍም። በጣም ስርዓት ያላቸው ቤተሰቦች ናቸው።
አንድ ቀን እንኳን ክፉ መልስ አልመለሱም። ፋሲካ ስትናገር ፋሲካ ቲዩብ እነ አሁን ሜላት ብዙ ነገር ተብሏል። ብዙ ነገር ማለት ነው። እና የቡታጀራ ዩቱበሮች በተለይ እዛ ቦታ ያላችሁ ብዙ ነገር እያሉ ነበር እና ውሸት ነው ምናምን እያሉ ነበር። ሀቂቃ በቃ እኔ እውነት መሆኑ ደስ ብሎኛል። ከምንም በላይ አንዳንድ ነገራቶች ነበር እናንተ ጋር እኔ ስህተት ያየሁት በቃ ትንሽ ያልሆናችሁትን ነገር ሆን ስላላችሁ እንጂ ሌላው ነገር ምንም ነገር ጥፋት የለባችሁም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እውነት ለመናገር ሁሌም ደስ ብሏችሁ እንድትመጡ ነው የምንፈልገው። የእናንተ ወዳጅ ብዙ ናችሁ፣ ብዙ ናቸው፣ የምር ብዙ ነን እና በቃ ከምንም በላይ ትዕግስትን መታገስን ምን ያክል ውጤት እንዳለው አሳይታችሁናል። የምር ማንም ዛሬ ግን መልስ ስለሰጣችሁ ትንሽ ከፋኝ። መልስ መስጠት አልነበረባችሁም። ምክንያቱም መልስ ስትሰጡ አሁን ያቺም ነገ ሌላ ቪዲዮ ይዘህ ትመጣለች እህትሽ ማለት ነው። እና ከዚህ በኋላ መልስ አትስጪ ሩታዬ፣ በቃ ዝም እንዳልሽ ዝም በይ። ያኔ ቁስል የምር እኔ ከሰው ጋር ከምሳደብ መልስ ከምሰጣጣት ብደባደብ ብማታ ይሻላል። እና ሩታ እንዳለችውም ቁስል ይድናል፣ ግን ልባችሁ ላይ ያለ ጠባሳ መቼም አይድንም። እና በቃ ቅም ነው የሚወልደው ቅም። ምናልባት በእምነቱ ጠንካራ የሆነ ሰው ሲቀር ቅም በቃ እያያዘ ምናምን የሆነ ነገር ከልጅነታቸው እኔ ከልጅነት የቀረጽኩት ነገር እስካሁን still እስካሁን አለ እና ያንን ሰው ቅርብ ብለው ራሱ በደንብ እንድጠጋው የሚገድበኝ ነገር አለ። የምሬን ነው የምላችሁና በቃ እንደዚህ ነው የሚቀረጸው ማለት ነው። እና እባካችሁ በተለይ ቤተሰብ ላይ በቃ ቤተሰብ ላይ ማንኛውም ሰው ላይ መጥፎ ጠባሳ እንዳታሳርፉ ነው የምለው፣ አደራ ምላችሁ ማለት ነው። ያ ሰው በቃ እስከ ዘላለም ድረስ አይረሳችሁ፣ ምሳሌ ነው የሚያደርጋችሁ። አያችሁ አይደል ሩታ፣ እኔ የምር ቅድም በሰራሁት ቪዲዮ በቃ ሜላት በቃ ጥሩ እንደሆነች ነገር ምናምን ነበር እና ሜላትስም አሁን ይቅርታ መጠየቅ አለብሽ። ያው ይቅርታን ብትጠይቂ ጠባሳ ጠባሳ ነው። በተለይ ሚዲያ የያዘው ነገር በቃ ያዘው ማለት ነው እና አላህ እርቁን ያውርድላችሁ ሁላችሁንም። አላህ በእምነታችሁ አጠንክሮ በቃ ይቅር ባይ እንድትሆኑ አላህ ያድርጋችሁ ነው የምለው። አብርሽና ሩታዬ ደግሞ ፈታ በሉልን፣ እንዳይከፋችሁ፣ ሁሌም ሳቁልን። በቃ እኔ እንጃ የምር በጣም ከፋኝ። እኔ በቃ ደህና ቪዲዮ ስጠብቅ እናንተ እንደዛ ሆናችሁ ስትመጡ አስባችሁታል። ግን የምር በጣም ነው ያሳዘናችሁኝ ማለት ነው። እኔ ደግሞ ትንሽ ነገር አልችልም። ሀቂቃ ሰው ሲያለቅስ ሲከፋው ምናምን ሳይ እኔ መብሬ ማልቀስ ነው እና በጣም ነው ያለቀስኩት ወላሂ። እና ከፋኝ የምር። እና እኔ ደህና ቪዲዮ ነበረ በቃ ይሆናል አዲስ አበባ ላይ ከጓደኞቻቸው ጋር ምናምን ፈታ ይላሉ ብዬ ነበር የጠበቅኩት፣ ግን እንደዚህ ይሆናሉ አላልኩም ነበር። ኢንሻአላህ ነገ ደግሞ ፈታ ብሎ ምናምን እንደሚመጡ ተስፋ አደርጋለሁ። የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።